Good News Media. የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት።
ሰላም ተመልካቾቻችን፣ ይህ በ Great Army Faith Church እየተዘጋጀ የሚቀርብላችሁ Good News Media የቴሌቪዥን ፕሮግራም ነው። ባለፈው ሳምንት ከፓስተር አሌክስ ጋራ ስለ ቅባት ጥያቄዎችን እየጠየቁ ሰፋ ያለ ውይይት ይዘን ነበረ። አሁን ደግሞ ቀሪውን ተከታተሉን። እሺ ፓስተር፣ ባለፈው ሳምንት እንግዲህ የተነጋገርንባቸው የአዲስ ኪዳን ቅባት፣ የብሉይ ኪዳን ቅባት፣ መቀባት ምንድን ነው፣ መለየት ምንድን ነው፣ በአዲስ ኪዳን በብሉይ ኪዳን የሚለውን አንዳንድ ነገሮች አንስተን ተነጋግረንባቸው ነበረ። እስኪ ከነሱ ለማስታወስ ያህል አንዳንድ ነገሮች እንነጋገርና ወደ ጥያቄዎች ይገባል ነው።
Okay, praise God። ሳምንት እንግዲህ ስናወራ የነበረው ቅባት በአዲስና በብሉይ ኪዳን ይለያያሉ ወይ፣ በብሉይ ኪዳን የነበረው የቅባት አይነትና በአዲስ ኪዳን ያለው የቅባት አይነት አንድ ነው ወይ የሚለውን እሱን ስንፈታ ነበር። አንድ እንዳልሆነ ያ የብሉይ ኪዳኑ ዘጸአት 30ን ጠቅሰን ነበር ከ26 ጀምሮ እስከ 32፣ እንዲሁም ደግሞ ዘጸአት 40 ላይ እሱን ስናይ ነበር፣ ዘጸአት 29 ላይ። እና ምንድን ናቸው ቅባቱ እንዴት እንደሚሰራ በብሉይ ኪዳን ጊዜ ያ የብሉይ ኪዳን ቅባቱ እንዲቀምመ እንዲትሰራና ይህንን የተፈጥሮ ዘይት ከወይራ ዘይት አድርገህ ቀምመህ እንዲህ ታደርግና በቤተ መቅደስ ውስጥ የሚገኙትን እቃዎች፣ ንብረት ሁሉ፣ የእግዚአብሔር የሆነውን የቃል ኪዳኑን ታቦት ሁሉንም የእግዚአብሔር የሆነውን ሁሉ ለእግዚአብሔር ለይ ወይም ቀድስ ይለዋል። እና ትቀድሳቸዋለህ፣ ትቀባቸዋለህ፣ ትቀድሳቸዋለህ። ሲቀቡ ይቀደሱ ነበር። መቀደስ ማለት መለየት፣ ለእግዚአብሔር መለየት፣ ለእግዚአብሔር መሆን፣ ለእግዚአብሔር ማዋል የሚለውን ነው የሚጠቀመው። እና ያ የብሉይ ኪዳን ስርዓት በዘይት ሲደረግ የነበረው የብሉይ ኪዳን ስርዓት ከእቃዎች አልፎ ሰዎችም ይቀቡበት ነበር። ለተለያየ አይነት አገልግሎት ለእግዚአብሔር ሲለዩ የክህነትን አገልጋይ ወይም ካህናትን፣ ነቢያትን፣ ነገስታትን ደግሞ በዚሁ ዘይት ደግሞ ቀባቸው። እነ ዳዊት ሲቀቡ ነበር፣ እነ ሳኦል፣ እነ ኤልሳ የክህነት አገልግሎትን ለማገልገል እነ አሮንና ልጆቹን ቀባቸው እየተባለ ሲቀቡ ለእግዚአብሔር አገልግሎት ይለዩ ነበር። በተፈጥሮ ዘይት፣ በዚህ በ natural ዘይት፣ በዚህ በወይራ ዘይት በሚባለው የተለያየ ቅመም ተቀምሞ በተሰራው ዘይት፣ ዘጸአት 30 በደንብ ግልጽ ስለሚያደርግ ማለት ነው ዘይቱ እንዴት እንደሚሰራ። እና በዚህ ቅባት ትለያቸዋለህ ሰዎቹንም ንብረቱንም የእግዚአብሔር የሆነውንም ሁሉ የሚቀድስበትና የሚለይበት እንደነበረ እሱን ስንመለከት ነበር። ይሄ ግን የብሉይ ኪዳን ስርዓቱ በአዲስ ኪዳን በሚመጣው ወይም በመጣው ቅባት በመንፈስ ቅዱስ ተተክቷል። መንፈስ ቅዱስ ነበር። ለመንፈስ ቅዱስ ጠቋሚ ነበሩ። ጠቋሚ ዘይቶች ነበሩ። ጠቋሚ ቅባቶች ነበሩ። ሊመጣ ስላለው ስለ መንፈስ ቅዱስ አሁን መንፈስ ቅዱስ መጣ። የመጀመሪያው በዚህ በመንፈስ ቅዱስ በሆነው ቅባት የተቀባው የቤተ ክርስቲያን ራስ የሆነው ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስን ሐዋርያት 10:38 ላይ የእግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። መንፈስ ቅዱስ ብሎ ኃይል። ለዚህ ነው ሲሄድ እንደውም ኢየሱስ ክርስቶስ ሐዋርያቶችን ከኢየሩሳሌም አትውጡ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። መንፈስ ቅዱስ ሲመጣ ኃይል ይመጣል። መንፈስ ቅዱስ ጉልበቱን ይሰጣችኋል፣ ኃይሉን ይሰጣችኋል። ለምታገለግሉበት አቅም የሚሰጣቸው እርሱ ነው። ስለዚህ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን፣ በወረደ ጊዜ ኃይልን ደግሞ ትቀበላላችሁ። ልክ እንደዚሁ ኢየሱስ ክርስቶስም በመንፈስ ቅዱስ በኃይልም ተቀብቷል። ስለዚህ ቅባቱ መንፈስ ቅዱስ ነው። በአዲስ ኪዳን ቅባቱን ክርስቶስ ኢየሱስ ተቀብቶ አሳየን። በዚህ ቅባት እሱም ለአገልግሎት ተለየ። አገልግሎቱን ከዛ በኋላ ከተቀባ በኋላ መንፈስ ቅዱስ በእርሱ ላይ ከመጣ በኋላ ነው ወደ አገልግሎት የገባው። ወደ አገልግሎት ተለየ። ብቃትንም እንደሰጠው ያው ምሳሌያችን ስለነበረ ያው የእግዚአብሔር ልጆች በኋላ እንዴት ማድረግ፣ እንዴት ማገልገል፣ እንዴት መኖር እንዳለባቸው ለምሳሌነት ስለነበር ክርስቶስ ኢየሱስ ተቀብቶ አሳየን። ስለዚህ ከዛ ጀምሮ ከክርስቶስ ኢየሱስ በኋላ ላለችው ለአዲስ ኪዳኗ ቤተ ክርስቲያንም ቅባት ሆኖ መንፈስ ቅዱስ ያገለግላል። ወይም ደግሞ አዲስ ኪዳን ላይ ብዙ ቦታ ላይ ለምሳሌ ያው የአማኞችን መቀባት በሁለት picture ብናየው ጥሩ ነው። አንደኛው ራስ የሆነው ክርስቶስ ሲቀባ አካሉ የሆነችው ቤተክርስቲያን አብራ ተቀብታለች የሚለውን ብናውቅ። ለምን በብሉይ ኪዳን ጊዜ ራሱ ላይ ሄደው ነበር የሚቀባው፣ ራስ ነው የሚቀባው። ቅባት ራስ ላይ ነው የሚፈሰው። አሮንንም ወስዶ ራሱ ላይ አፈሰሰ። ኤልሳንም ሁሉንም ሄደን ስንመለከት በራሱ ላይ ዘይቱን ታፈስሰዋለህ ነው። ስለዚህ አሁን የቤተ ክርስቲያን ራስ ማን ነው? ክርስቶስ ኢየሱስ። ክርስቶስ ኢየሱስ በመንፈስ ቅዱስ ሲቀባ አካሉም የሆነችው ተቀብታለች። አንደኛው view አማኞች ሁሉ ወይም ቤተ ክርስቲያን መቀባታቸውን የሚያሳየው ይሄ ነው። ክርስቶስ ተቀብቷል፣ አካሉም ተቀብቷል የሚለው። ራስ ተቀባ ማለት አካሉም ተቀባ ማለት ነው። የአሮን ቅባቱ ከላይ እስከታች ድረስ፣ ምክንያቱም ራስ ተቀባ ሲባል ሙሉ እስከ body ው ይወክላል። አሁን እኔ ራሴ ተቀባ ብል እጅ ያልተቀባ ማለት አይደለም። እኔ አሌክስ ተቀባ ነው የሚባለው። ልክ እንደዚሁም ክርስቶስ ኢየሱስ ሲቀባ አካሉም የሆነችው ቤተክርስቲያን ተቀብታለች። ይሄንን ጳውሎስ ምን ሲል ነበረ? በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ በክርስቶስም የምትለዋ ቃል ትገልጽልናለች። በክርስቶስም ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው። በክርስቶስም የተቀባነው በማን ነው አለ? በክርስቶስ። ክርስቶስ ሲቀባ እኛ ምን ብለናል እያለ ነው? ተቀብተናል። በክርስቶስም ከእናንተ ጋር፣ ጳውሎስ ደስ ይላል። ከእናንተ ጋር፣ እኛ ብቻችን ተቀባናል አላለም። ሁላችን አማኞች ከእናንተ ጋር ተቀብተናል በክርስቶስ። አንደኛው ይሄ ነው። ሁለተኛው view ደግሞ አማኞች በክርስቶስ ኢየሱስ በሚያምኑበት ጊዜ ጌታ ኢየሱስ ክርስቶስን ሲቀበሉ የሚቀበሉት ቅዱስ መንፈስ ደግሞ አለ። በእርሱ የሚያምኑት ሊቀበሉት ስላለ ስለ መንፈስ ቅዱስ ተናገረ ይላል። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ያለበት ዮሐንስ 7 ላይ ከ37 ጀምሮ። ስለዚህ በክርስቶስ ኢየሱስ አንድ ሰው ልክ ሲያምን የሚቀበለው ቅዱስ መንፈስ አለ። ስለዚህ አንድ ሰው ጌታን ሲቀበል ቅዱሱ መንፈስ ስለሚቀበል ያን ሰዓት ምን አለ ይባላል? ተቀባ። ቅዱሱ መንፈስ እኛን ለመቀደስ፣ እኛን ለመለየት፣ ለእግዚአብሔር ሊያደርገን፣ የእግዚአብሔር ሊያደርገን ቅዱሱ መንፈስን ተቀብለናል። ደግሞ ለመለየት ብቻ አይደለም። በብሉይ ኪዳን ጊዜ ለመለየት ብቻ ሳይሆን ወይም ለመቀደስ ብቻ ሳይሆን ለተቀደሱበት ወይም ለተለዩበት ዓላማ ደግሞ ብቃትና አቅምን ይሰጣቸው ነበር። ልክ እንደዚሁ ቅዱሱ መንፈስም እኛን ከኃጢአተኝነት መለየት ብቻ ሳይሆን፣ ቅዱስ ዕቃ እንድንሆንለት ብቻ ሳይሆን፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር መንፈስ በእናንተ ውስጥ እንደሚኖር አታውቁምን? የእግዚአብሔር ቤተ መቅደስ ቅዱስ ነውና አለ። ቅዱሱ መንፈስ እኛው ስላለ፣ ቅዱሱ ቅባት እኛው ስላለ እኛም ቅዱስ ነን። አሁን እኛን ለእግዚአብሔር መለየት ወይም መቀደስ ብቻ ሳይሆን ደግሞም ለተለየንበት ለተጠራንበት ዓላማ ደግሞ ብቃትን የሚሰጥ ነው። ስለዚህ የአዲስ ኪዳን ቅባት መንፈስ ቅዱስ ነው ብለን አይተን ነበር እና በሁለት view አማኞች ተቀብተዋል ብለን አማኞች ሁሉ ተቀብተዋል። አሁን እንደ ብሉይ ኪዳን ስርዓት ያን ዘይት እያመጣን ለአገልግሎት ለይቻለሁ፣ ለዚህ አገልግሎት ተለይተሃል እየተባለ በአዲስ ኪዳን ምንም አይነት ዘይት እየፈሰሰበት ለአገልግሎት የሚለይበት ምንም አይነት አገልግሎት የለም። በአዲስ ኪዳን ዘይት ፈሶበት የ natural ዘይት የተፈጥሮ ዘይትን በማፍሰስ ለዚህ አገልግሎት ለይቻለሁ የሚባል አገልግሎት የለም። አሁን ያ natural ዘይት በየትኛው ተተክቷል? በ supernatural በሆነው anointing በመንፈስ ቅዱስ ተተክቷል። ስለዚህ አሁን መንፈስ ቅዱስ እስኪመጣ ዘይት ያገለግል ነበር። መንፈስ ቅዱስ ከመጣ በኋላ ግን የዘይት አገልግሎት ቆሟል። አሁን በዘይት አገልግሎት ሳይሆን በመንፈስ ቅዱስ አገልግሎት እናገለግላለን። ለማገልገልም ለመለየትም መንፈስ ቅዱስ በቂ ነው የሚለውን ሳምንት ስናይ ነበር።
በጣም ደስ የሚል ነው።
Yeah.
እንደውም በተለየ view ነው ያሳየህን። አሁን እንደውም በጣም ደስ ይላል።
Wonderful, yes.
ሌላው አሁን ለምሳሌ በጨርቅ ላይ፣ በጨው ላይ፣ በዘይት ይጸለይና እሱን ለማግኘት ወረፋ ይዞ ክርስቲያኑ ብዙ ብዙ ነገሮች ነው የምናየው እና ይሄንን ከመጽሐፍ ቅዱስ ደረጃ ምን ይለናል? እውነት ጨው ላይ ተጸልዮ ያ ጨው ስንወስደው ስንጠቀምበት ይለየናል? ዘይት ላይ ተጸልዮ ሲሰጠን ያንን ዘይት ስንል ነው የምንለየው። ይሄ አሁን ከተማችን ላይ ያለ ለየት ያለ እንደ ቢዝነስ የሆነበት ነገር ነው እና እስኪ ከዚህ አንጻር መጽሐፍ ቅዱስ ምን ይለናል? መንፈስ ቅዱስን ተሸክመን እኛ የመንፈስ ቅዱስ ማደሪያ ሆነን ውስጣችን መንፈስ ቅዱስ በእኛ ውስጥ እያለ ከእንደገና ዘይትና ጨው መሀረብ ለመግዛት ወረፋ ስንይዝ ኢየሱስ ክርስቶስ በእኔ ውስጥ አለ ብለን እንደተቀበለ ሰው መጽሐፍ ቅዱስ ምን ይለናል?
Wonderful.
ይሄን ነገር እስቲ በደንብ ሰፋ አድርገህ አስረዳን።
በጣም ይሄ ትክክለኛ የጊዜው ወቅታዊ specially የኢትዮጵያ ክርስቲያኖች አማኞች ቅዱሳን ሊያውቁት የሚገባ እውነት ነው። ለምን ከመንፈሳዊነት ይልቅ ወደ ተፈጥሮ፣ ወደ physical፣ ወደሚነካ፣ ወደ ቁስ ቅዱሳንን ከመንፈስ እያራቁ ወደ ቁሳዊ ነገር ማቅረብ ነውር ወይም እንዲህ አይነት አገልግሎት ሊኖርም አይገባም።
ተፈጥሯዊነት ነገር yes ነገር ለመለጠፍ
ውሃ የተቀባ ውሃ ተብሎ የተቀባ ውሃ anointed water እየተባለ የተቀባ ዘይት የተፈጥሮ ዘይትን የተቀባ በማድረግ የተጸለየበት ዘይት እኔ ምን ማለት እንደሆነ ሁሉ አይገባኝም።
እውነት ነው።
የተጸለየበት ዘይት ማለት ምን ማለት እንደሆነ ማን ነው ጸልይ በዘይት ላይ ያለን? ዘይት ላይ እኮ ጸልይ የሚባል ነገር የለም። በዘይት ጸልይ ምናልባት በኋላ እነካው ይሆናል። በዘይት ጸልይ አንድ part ይኖራል።
በኋላ ጥያቄ አለኝ እሱ ላይ።
ግን ዘይት ላይ ጸልየህ አንተ ቅዱስ ልታደርገው፣ ውሃውን ጸልየህ ቅዱስ ልታደርገው፣ ጨውን፣ አመድን፣ አፈርን፣ ጨርቅን ቅዱስ ማድረግ እና ከዛ በኋላ እሱ ቅዱስ የተደረገን እቃ ደግሞ ሰዎች ወስደው ይሄን natural ነገር ይሄ supernatural የሆነውን ቅባት ማክፋፋት ይባላል።
እውነት ነው፣
የተቀደስንበትን ቅባት፣ የተቀደስንበትን ነፃ የወጣንበትን አቅማችን የሆነው የተቀባንበትን መንፈስ ቅዱስን ማክፋፋት ወይም ተራ ማድረግ ይሄ በጣም ነውር፣ በአዲስ ኪዳን ሊደረግ የማይገባም። አዲስ ኪዳን ውስጥ እንደዚህ አይነት ስርዓትም የለም። እችን ነገር ትንሽ ነካ አድርጌ ባልፍ ደስ ይለኛል። ይሄ በአዲስ ኪዳን ሁለት በፍጥረታዊ ነገር ወይም በ natural ነገር የምንገልጸው spiritual ነገርን ግን የምናገኝበት ወይም የምንዳስስበት የምንነካበት ሁለት ነገር በአዲስ ኪዳን ተትቷል። አንደኛው ጥምቀት ነው። የውሃ ጥምቀት። የውሃ ጥምቀት ከክርስቶስ ኢየሱስ ጋር የመሞታችን የመቀበራችንና አብረን ደግሞ ከውሃው ስንወጣ ደግሞ ክርስቶስ እንደተነሳ የመነሳታችን ምልክት እንዲሆን በውሃ ተፈጥሯዊ ነው፣ ተፈጥሮ ነው። ጥምቀትን አንድ physical ነገርን spiritual ነገርን ግን understand እንድናደርግበት የተሰጠን አንዱ ትእዛዝ ነው። ሁለተኛው ደግሞ የጌታ እራት። የጌታ እራት እንግዲህ ቂጣ ቆርሰን ይህ የክርስቶስ ስጋ ነው ብለን በእምነት ስንበላው በእምነት መንፈሳዊውን ወይም የመንፈስን እውነት የምንረዳበት፣ መንፈሳዊውን ዓለም የምንገናኝበት፣ መንፈሳዊውን truth የምንረዳበት የጌታ እራት። ከጌታ እራትና ከውሃ ጥምቀት ውጪ ምንም አይነት physical ነገሮችን በመንካት ከ physical ነገሮች ጋር በመገናኘት መንፈሳዊውን ነገር መገናኘት የሚባል ነገር የለም። አሁን ሰውን ከመንፈሳዊ ካለበት ትልቅ ክብር አውርደነው እቃ ላይ ውሃ ላይ ሰው ሁሉ እኮ አሁን ቤቱ እኮ ውሃ የተጸለየበት ውሃ፣ የተጸለየበት ዘይት፣ የተጸለየበት አፈር፣ የተጸለየበት ጨው እያለ እቃዎች ላይ የተጸለየበት ጨርቅ ማረብ።
እውነት ነው፣ እውነት ነው፣
አሁን ደግሞ መጥቷል ደግሞ ATM፣ የተጸለየበት ATM። እኔ እኮ ህዝቡ ራሱ መንቃት ያልቻለ መንፈሳዊነትን ያልተረዳ እቃዎችን በመንካት ይሄ ሩቅ ከመንፈሳዊ ነገር ሩቅ መሆኑ carnal መሆኑ ስጋዊ መሆኑን የሚያሳይበት ነው።
እውነት ነው።
ቅዱሳን ስጋዊ የሆነ ሰው ለስጋዊ ነገር ለፍጥረታዊ ነገር ቅርብ ነው። ስጋዊ ክርስቲያን ህፃን መንፈሳዊ ህፃንነት በመንፈሳዊ ነገር ያልበሰሉ በአእምሯቸው መታደስ ያልተለወጡ ቅዱሳን ህፃናት ስለሆኑ ብዙ ክርስቲያኖች በእግዚአብሔር ቃል እውቀት ስላላደጉ እየተታለሉ ያሉት በእንደዚህ አይነት physical ነገሮች ነው። አገልጋዮቹ ሲጀመር በእንደዚህ አይነት ነገር ማገልገልም የታዘዝንበትም ውሃ ጸልዩና ስጡ፣ ዘይት ጸልዩና ስጡ ወይም ሽጡ። አንዳንዱ ይሸጣል፣ አንዳንዱ ይሰጣል። መስጠትም ሆነ መሸጥ ሁለቱም ስህተት ናቸው። ከበሽታችን የምንፈወስበት የእግዚአብሔር ቃል እያለን የእግዚአብሔር ቃል እኮ መድኃኒት ተብሎ ምሳሌ 4 ከ20 እስከ 24 እኮ ባለው ላይ በቃ ልጄ ሆይ ወደ ቃሌ ጆሮህን አዘንብል፣ ከዓይንህም አታርቃት፣ በልብህም ውስጥ ጠብቃት፣ ለሚያገኟት ሕይወት ለስጋቸው ሙሉ ፈውስ ነው። የእግዚአብሔር ቃል ፈውስ በመገረፉ ቁስል ተፈውሻለሁ ብለን በእምነት ጸንተን ደዌውን ማባረር የምንችልበትን ነገር ወደ physical ወደ ውሃ ለሚጠጣ ወደ physical ነገር ህዝብን ማቅረብ ይሄ ትልቅ ትልቅ የአዲስ ኪዳን ቤተክርስቲያንን የማይወክል አገልግሎት ምንድነው መሰለሽ? አንዳንዱን እኮ እንትን የሚያደርጉት ለምሳሌ እነ ጳውሎስ ከአካላቸው ጨርቅ ይወስዱና እችን ነው እኮ በቃ እየጠቀሰ ከአካላቸው ጨርቅ ወስደው ሰዎች አጋንንት ይወጣ ነበር፣ ድውያን ይፈወሱበት ነበር የሚለውን አሁን ይሄ እኮ እነሱ የተቀቡ ስለሆኑ እነ ጳውሎስ ቅባቱ ከነሱ አልፎ ወደ ልብሳቸው ሊሄድ ይችላል። እነሱ የተቀቡ ስለሆኑ የተቀቡ በመሆናቸው ያልተቀቡ ወይም በጌታ ያልሆኑ ሰዎች ናቸው እየመጡ ያንን ነገር ሲያደርጉ የነበረው። አሁን የተቀባው ሰውዬ መጥቶ ገና ጨርቅ ፍለጋ ሲጀመር እነ ጳውሎስ ልብሳቸውን ተልትለው አልቸረቸሩም። Pattern አይደለም ይሄ። በልብስ ጨርቅን በመንካት የሆነ ነገር በማድረግ ሄዶ የልብሱን ዘርፍ በመንካት መፈወስ፣ ያኔ የኢየሱስን የልብሱን ዘርፍ ምን ማለት ነው? የእርሱ ቅባት ከእርሱ አልፎ ልብሱ ላይ ስለሚያልፍ የልብሱን ዘርፍ ብነካ እድናለሁ ብላ ነበርና ፈውስን በጨረሮቿ ስለምትል ያችን የብሉይ ኪዳን ቃል ያችን ጨረር የልብሱን ጨርፍ ብነካ ፈውስ አገኛለሁ ብላ መታ በእምነቷ የተፈወሰች ጌታ ኃይል ከኔ ወጥቷል እስኪል ድረስ እና ይሄንን ኢየሱስ አሁን ልብሱን አውልቆ ሲቸረችር ይኸው ጨርቅ እሰጣችኋለሁ፣ የተጸለየበት ዘይት፣ የተጸለየበት ውሃ ምናምን እያለ ኢየሱስም አልቸረቸረም፣ ጳውሎስም አልቸረቸረም። ይሄ የአዲስ ኪዳን አማኞች pattern ስላልሆነ ይሄን pattern እንዲከተሉ ስለማይፈልጉም ወደ physical ነገር፣ ወደ ተፈጥሯዊ ነገር ሰዎችን አያቀርቡም። የሚያደርጉት ምንድን ነው? ወደ ቃሉ ህዝቡን ያቀርቡ ነበር። ወደ እግዚአብሔር ቃል ህዝቡን ይመልሱ ነበር። እንዲሁም ደግሞ በውስጣቸው ያለው መንፈስ፣ የቅዱሱ መንፈስ ክርስቶስ ኢየሱስን ከሙታን ያስነሳው ስለሆነ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል እያሉ ነበር የሚያስተምሩት። መንፈሱ በውስጣችን የተቀበልነው ቅባት፣ ያ የአዲሱ ኪዳን ቅባት ክርስቶስ ኢየሱስ በተቀባበት የተቀባንበት፣ አንደኛው ዮሐንስ 2:20 እና 27 ደግሞ እናንተ ከቅዱሱ ቅባት ተቀብላችኋል፣ እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ማን በእናንተ ይኖራል የተባለው? መንፈስ ቅዱስ በእናንተ ይኖራል። ማንም ሊያስተምራችሁ አያስፈልግም። ቅባቱ ያስተምራችኋል።
ያስተምራችኋል
የትኛው ነው ታዲያ ቅባት የሚያስተምረን? ቅባት መንፈስ ቅዱስ በእኛ ውስጥ የሚኖር የሚያስተምረን ቅባት መንፈስ ቅዱስ ነው። ስለዚህ ይህም መንፈስ ቅዱስን ይዘን ወደ ተፈጥሯዊ ነገር ገና ወደ የተቀባ የሚባል ሰው እንጂ የተቀባ ዕቃ የሚባል የለም። ይህ material ነገር አዲስ ኪዳናዊ pattern አይደለም።
አይደለም።
ወደ material ነገር ሰው መሄድ የለበትም። ቃሉን በማግኘት መፈወስ፣ ቃሉን በማግኘት በቃሉ መቀደስ፣ በቃሉ መለየት፣ መንፈስ ቅዱስን በመቀበል የተቀደስንበትን truth ገና በውሃ መቀደስ፣ በውሃ ጤንነትና ፈውስን ለማግኘት መታገል ራሱ ድብድቡ ይሄ ጤናማነት አይደለም። ሂዱና ፈውሱ፣ እጆቻችሁን ትጭናላችሁ ነው። በአዲስ ኪዳን እጅን ትጭናለህ ትፈውሰዋለህ የተባለው ይሄንን ስርዓት ነው በአዲስ ኪዳን የተዘረጋልን እንጂ እቃ ቸርችሩ የሚል የችርቻሮ ንግድ ለቤተ ክርስቲያን አልተሰጠም።
በጣም የሚደንቅ ትምህርት ነው እየተማርን ያለ ነው። እንግዲህ ብዙ ሰው ያነሳዋል።
ያ
ስለዚህ ስናነሳ ብዙ ሰው የሚጠቅሳት ይችን ነው። ያዕቆብ 5:14 እና 15 እስቲ እያት ዘይት ቀብቶ የሚል ነገር አለና አንተ እሱን ላይ ምን ትለዋለህ ይላል መጽሐፍ ቅዱስ ላይ።
ልክ ነው።
እስቲ እሷ ላይ ትንሽ እንነጋገርባት።
በጣም ጥሩ። በጣም አሁን እንግዲህ ያው ብዙ ሰዎች ቅድም የጠየቅሽው ጥያቄ ቆንጆ ነበረ። ምንድን ነው የመለየት ያልሽው ወይም የመቀደስ። ስለዚህ በዘይት ሰዎችን መቀደስ፣ በዘይት ሰዎችን መለየት የሚባል አለ ወይ የሚለው ነበረ። ጥሩ፣ እሱን ጥሩ አድርገን መልሰናል። አሁን ሁለተኛው ደግሞ ለፈውስ ነው፣ ለመለየት ሳይሆን ለፈውስ ደግሞ የሚጠቀሙ ሰዎች አሉ።
ለፈውስ
ሰዎችን ለመፈወስ፣ ለመለየት ሳይሆን ሰዎችን ለመፈወስ ዘይትን ይጠቀማሉ። የብዙ ሰዎች ጥያቄ ነው። ዘይትን እንደውም ያዕቆብ 5:14 እስከ 15 ባለው ባነበው እሱን ሰዎችም እንዲረዱት ጥሩ ነው። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት፣ የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል። አሁን ከዚች ቃል ተነስቶ ሰዎች ዘይት የሚቀቡ፣ እንደውም ይሄ ቃል ብቻ አይደለም። ምናልባት አዲስ ኪዳን ላይ በአዲስ ኪዳን የዘይት አገልግሎት የለም፣ በዘይት ሰዎችን መፈወስ የሚባል የለም፣ ወይም ደግሞ በዘይት ሰዎችን ለአገልግሎት ስራ መለየት ወይም መቀባት የሚባል የለም ብለን ስናስተምር ብዙ ሰዎች የሚጠቅሱት ይህንን። ሌላ ደግሞ ማርቆስ 6:13 ላይም ሐዋርያቶች ዘይት እየቀቡ ፈወሱ የሚል አለ። እሷንም ይጠቅሷታል፣ እሷም ትጠቀሳለች። እነዚህን ብንነካቸው ጥሩ ነው። ምክንያቱም ሰው አንድ scripture ላይ ነው የሚቀመጠው። አንድ ጥቅስ ላይ ይቀመጥና ከዚህ ጥቅስ ተነስቶ ሌላ interpretation ወይም ሌላ ትርጉም በመስጠት አገልግሎትን ሲያንሻፈፍ ወይም ሲያበላሽ ይታያል። የመጀመሪያው ከማርቆስ 6 እንደውም 13ቱ ብነሳ ደስ ይለኛል። ያን ሂዱ ፈውሱ ልኳቸው፣ ሂዱ ወንጌልን ስበኩ፣ አጋንንትን አውጡ፣ ፈውሱ ምናምን ብሎ ሲልካቸው ዘይትን እየቀቡ ፈወሱ። ኢየሱስ ዘይት ቀብቶ ሲፈውስ አላየንም። እነሱ ግን ዘይት ቀብተው ፈወሱ። ለምን ነው አሁን ጥያቄው ይሄ ነው። ኢየሱስ የትም ቦታ ላይ ዘይት ቀብቶ ሲፈውስ አላየንም። ሐዋርያቶች ግን ዘይት ቀብተው ያኔ ፈወሱ፣ ሰዎችን ይፈውሱ ነበር የሚል ቃል ይጠቀሙና ሰዎች። ስለዚህ እኛም እናደርጋለን። ኢየሱስ ለምንድነው ዘይት ቀብቶ ያልጸለየው? ሐዋርያቶች ግን ለምንድነው ዘይት ቀብተው የጸለዩት የሚለውን ጥያቄ የሚመልስልን ኪዳኑ ነው። አዲስ ኪዳን ከመምጣቱ በፊት ወይም ክርስቶስ ኢየሱስ አልሞተም እኮ ያኔ እኮ ገና በምድር አገልግሎቱ ገና ዘንጦ በነበረበት ጊዜ ነው። ራሱ ኢየሱስ ገና እያገለገለ እያለ እንጂ አልሞተም፣ ደም አልፈሰሰም፣ የኃጢአት ስርየትን ማንም አላገኘም። ገና ኃጢአታቸው አልታጠበም። ሁሉ ኃጢአተኛ ነው። ሁሉ ከኃጢአት በታች ተዘግቷል። ኢየሱስ ብቻ ግን ኃጢአተኛ ያልሆነ ጻድቅ ቅዱስ የእግዚአብሔር ልጅ የሆነው አንድያ ብቻ የነበረው እግዚአብሔር ልጅ ኢየሱስ ብቻ ነበር። ኢየሱስ ክርስቶስ ብቸኛ የእግዚአብሔር ልጅ ነው። አንደኛው። ሁለተኛው ኢየሱስ ክርስቶስ በመንፈስ ቅዱስ ተቀብቷል።
ኢየሱስ ክርስቶስ በመንፈስ ቅዱስ ስለተቀባ ኢየሱስ ክርስቶስ ዘይት መቀባት አይጠበቅበትም። አሁን inside የሆነ anointing አለው። እሱ በውስጡ የተሸከመው ቅባት አለው። በውስጡ የያዘው ታላቅ የፈውስ አቅም የሆነ መንፈስ ቅዱስን ይዟል። ስለዚህ ኢየሱስ ምንድን ነው የሚያደርገው? እጅ በመጫን ብቻ ሰዎችን ይፈውስ ነበር። በጣም ብዙ ቦታ ላይ ሐዋርያቶች ለምንድን ነው እጅ ጭነው የማይጸልዩት? ኢየሱስ ለምንድን ነው እጅ ጭኖ ብቻ የፈወሰው? እነሱ እጅ በመጫን ብቻ ለምን ዘይት ሳይጠቀሙ ለምን እነሱ አልፈወሱም የሚል ጥያቄ መጠየቅ አለብን። እነሱ እጃቸውን ዘርግተው ቢጸልዩ ከየት የመጣ ቅባት ነው ወደ ውጭ የሚወጣው? ቅባቱ እኮ ኢየሱስ ክርስቶስ እጁን ሲጭን ከውስጡ ያ anointing ኃይል ይወጣና በመንፈስ ቅዱስ አማካኝነት በዛ ሰው ውስጥ ያለውን ችግር ሙሉ ያደርገዋል፣ ይፈታው ነበር። ምክንያቱም ቅባቱ ከውስጥ ወደ ውጭ የሚወጣ ነው። እነዚህ ሰዎች ከውስጣቸው የሚወጣ ቅባት አለ ወይ? የላቸውም። መንፈስ ቅዱስን ተቀብለዋል ወይ? አልተቀበሉም። እንኳን መንፈስ ቅዱስን ገና የኃጢአትን ስርየት አላገኙም። ስለዚህ የግድ ማድረግ ያለባቸው የብሉይ ኪዳን ስርዓት ውስጥ ስለሆኑ፣ አዲሱ ኪዳን ገና ስርዓት ስላልጀመረ፣ ክርስቶስ ገና ደም ስላላፈሰሰ፣ ይህ ስለ አዲስ ኪዳን የሚፈሰው ደሜ ነው ብሎ ነው ደሙን በማፍሰስ አዲሱን ኪዳን የመረቀልን። ዕብራውያን 10 ላይ 19 ላይ በመረቀልን በአዲስና በሕያው መንገድ በደሙ በኩል ይላል። በስጋው በኩል በደሙ። ስለዚህ የመረቀልን ደም ከፈሰሰ በኋላ ነው። ስለዚህ ኢየሱስ ክርስቶስ ደሙን ሳያፈስ በፊት ብሉይ ኪዳን ነው። የብሉይ ኪዳን ስርዓት ደግሞ የዘይት መቀባት ስርዓቶች ነበሩ። የተለያየ ለምሳሌ ቁስል ለማለዘብ ያኔ በብሉይ ኪዳን ጊዜ እረኞችም የጥንታዊ እረኞችም ለበጎቻቸው ሁሉ ይቀቡ ነበር። እንኳን ለቆሰለ ቁስልን ለማለዘብ ቁስል ላይ ሁሉ እየቀቡ ይፈውሱ ነበር በብሉይ ኪዳን ስርዓት ውስጥ። አሁን በአዲስ ኪዳን ስርዓት ውስጥ ግን ያዕቆብ ከጠቀሰው ውጪ የትም ቦታ ላይ ዘይት ቀብተው ጸለዩ የሚል አናገኝም። ከዛ በፊት ዘይት ቀብተው ሲጸልዩ ነበር። መንፈስ ቅዱስ ከመጣ በኋላ ግን መንፈስ ቅዱስን ከተቀበሉ በኋላ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ከተባሉ በኋላ፣ ወይም በዚህ በአዲሱ ኪዳን ቅባት በተባለው በመንፈስ ቅዱስ ከተቀቡ በኋላ፣ ወይም ክርስቶስ ራስ ቤተክርስቲያን አካል ከሆነችበት ጊዜ ጀምሮ፣ ስለዚህ የተቀቡ ሰዎች እነዚህ ቅዱሳን እጃቸውን ብቻ ጭነው ሰዎችን እንዲፈውሱ ተላኩ። እጃችሁን ጫኑ ፈውሱ ሂዱና። ለምን አሁን ምኑ ነው ውስጣቸው? Wonderful wonderful። ይሄ ነው። ይሄን ነው አሁን ብዙዎች የማያውቁት። ውስጣቸው ቅባት እንዳለ ስለማያውቁ የውጭ ቅባት ያምናሉ፣ የውጭ ዘይት ያምናሉ። በውጭ ባለ ዘይት ሰዎችን heal ለማድረግ ይታገላሉ። በውስጣቸው የያዙትን ታላቅ ቅባት ያለመረዳት። ለዚህ ነው ሂዱና እጃቸውንም ይጭናሉ፣ እነሱም ይፈውሳሉ። እጅ መጫን በጣም ብዙ ጥቅስ መጥቀስ እችላለሁ። እንደው ማቴዎስ 8:3፣ ማርቆስ 1:41፣ ሉቃስ 4:40፣ ሐዋርያት 9:12፣ ሐዋርያት ሥራ 28:8፣ ጳውሎስም ገብቶ ያንን እጁን ጫነበት ፈወሰውን የሚለው የፑፕልዮስን አባት፣ ማርቆስ 6:5፣ ማርቆስ 7:33፣ 8:23 እስከ 25፣ 9:27፣ በማርቆስ 16:18 እጆቻቸውን በድውዮች ላይ ይጭናሉ እነሱም ይድናሉ የሚለው ሉቃስ 13:12። ይህ ሁሉ ጥቅስ እጅ መጫን የሚባለውን አገልግሎት ነው ያሳየን። እጅ የምንጭነው ለምንድን ነው? ውስጣችን ያለውን ቅባት ወደ ውጭ ወደዛ ክፍተት ወዳለበት ችግር ወዳለበት ሰው ችግሩን ለመፍታት ከኛ ውስጥ ወጥቶ እዛ ውስጥ ችግሩን እንዲፈታ ለማድረግ ነው እጅ መጫን እንጂ ዘይት ገና natural ዘይት አዲሱ ኪዳን ውስጥ ገብተን ገና የተፈጥሮ ዘይትን በመለቅለቅ ሰዎችን ለመፈወስ የአገልጋይ pattern መሆን የለበትም። ያዕቆብ ላይ ግን ይህን ተብሏል። አሁን የያዕቆብን መልእክት እንግዲህ በጣም ብዙ ትችት ከደረሰበት መጽሐፍ አንዱ የያዕቆብ መልእክት ነው። የያዕቆብ መልእክት ለምንድነው ትችት የሚደርስበት? አዲስ ኪዳንንና ብሉይ ኪዳንን እየቀላቀለ ነው የሚያገለግለው ብለው በጣም ብዙ የስነ መለኮት አገልጋዮች ትችት የሚደርስበት ሰው ነው የያዕቆብ መልእክት። የመጀመሪያው 45ኛው AD አካባቢ ላይ ወይም ደግሞ ከአዲስ ኪዳን መጽሐፍቶች መጀመሪያ አካባቢ ላይ የነበረ ነው ይባላል። የመጀመሪያ ይሄ ገና አንዳንዶች ደግሞ አይ ይሄ አይደለም የጳውሎስን በእምነት ብቻ መጽደቅ በእምነት ብቻ ነፃነትን ማምጣት የሚለውን balance ላድርግ ብሎ ሕግንም እየቀላቀለ እንደነበረ ያዕቆብ ብዙ የስነ መለኮት አስተማሪዎች እንትን የሚያደርጉበት ነው። ግን ወጣም ወረደም የስነ መለኮት አዋቂዎች ወይም ተመራማሪዎች እንደው ባይቀበሉትም እንደው ቃሉን ግን እኛ አንብበን ከቃሉ አንጻር እንኳን አሁን የሚደረገው ስርዓትና ቃሉ አብሮ ይሄዳሉ የሚለውን ብቻ እንየው። ከእናንተ የታመመ ማንም ቢኖር ሲል አሁን ይሄን ቃሏን እንያት እስቲ word treat የሚለው ከእናንተ ማንም የታመመ ቢኖር if ነው። ከእናንተ መካከል የታመመ ቢኖር ማለት በቅዱሳን መካከል በሽተኛ ይኖራል የሚል ግምት የለም። ግን ቢኖር if ቢኖር እንጂ ሁሌ ፈውስ ፕሮግራም እየጠራን የምናደርገው አይደለም። ህዝቡን if ቢኖር ግን አለ የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን እርሱ ይጥራ፣ የፈውስ ፕሮግራም አዘጋጁለት አላለም። እርሱ ወደ ቤቱ ይጥራቸው፣ ኑና ጸልዩልኝ ይበላቸው። አንዳንዶች እንደውም ይሄን carnal believer ነው ይላሉ፣ ስጋዊ ክርስቲያን ነው ሁሉ ይላሉ። ምክንያቱም physical ነገር ከ physical ነገር ጋር touch የሚወድ ስለሆነ ነው ይላሉ። እና በጌታም ስም እርሱን ዘይት ቀብተው ይጸልዩለት። አሁን በደንብ ስሚ። አንደኛ በጌታ ስም ዘይት ቀብተው ይጸልዩለት። እነማን ናቸው የሚጸልዩት? የቤተ ክርስቲያን ሽማግሌዎች። አሁን እንደው ግርድፉኑ ይህንኑ ቃል ዝም ብለን እንቀበለው ከተባለ መጸለይ ያለበት ዘይት ቀብቶ የቤተ ክርስቲያን ሽማግሌ እንጂ የተጸለየበት ዘይት ቤት ወስደህ ገዝተህ ራስህን ቀባ ወይም አክስት ትቀባህ አይደለም ወሬው። አክስት እየቀባች ትፈውስ ትጸልይልህ አይደለም ወሬው። የተጸለየበት ዘይት ቤት ወስደህ እንዴ መሸጥ ማለት ምን ማለት ነው? የቤተ ክርስቲያን ሽማግሌዎች ሄደው ነው ወይ? አሁን ይህን ቃል ከሆነ word treat እናድርግና ይህንንም ቃል ከሆነ የቤተ ክርስቲያን ሽማግሌዎች ሄደው ነው ወይ ዘይት እየቀቡ የጸለዩለት ወይስ እሱ ገዝቶ ወስዶ ከየት የመጣ እንደሆነ አይታወቅም አይልም። ወስደህ የተጸለየበት ዘይት ወስደህ፣ የተጸለየበት ውሃ ወስደህ፣ የተጸለየበት ጨው ወስደህ ቤትህ እንዲህ እንዲህ አድርግ የሚል ምንም አይነት ስርዓት የለም። እነሱ ይጸልዩለት በማን ስም? በጌታ ስም አለ። በጌታ ስም እርሱን ዘይት ቀብተው ይጸልዩለት። ቀጥሎ ግን በደንብ ስሚው፣ ቁጥር 15 ነው የሚገላግለው። የእምነት ጸሎትም ድውዩን ያድናል፣ ዘይቱም አይልም። የእምነት ጸሎቱ ነው ድውዩን የሚያድነው። የእምነት ጸሎትም ድውዩን ያድናል፣ ጌታም ያስነሳዋል። ስለዚህ እነዚህ ሰዎችም የፈለገ ዘይት መቀባት አይደለም የዘይት በርሜል ውስጥ ቢከቱት በእምነት እስካልጸለዩ ሰውየው ነፃ ሊሆን አይችልም። በእምነት የተደረገ ጸሎት ውጤት የሚያመጣ ከሆነ ያለ ዘይትም ውጤት ያመጣል ማለት ነው አይደል? የእምነት ጸሎት ነው ውጤት የሚያመጣው። የእምነት ጸሎትም ድውዩን ያድናል ጌታም ያስነሳዋል አለ እንጂ ዘይቱም ሰውየውን ይፈውሰዋል አይልም። ስለዚህ አሁን ዘይት ጋር አይደለም፣ ሰው ዘይት ጋር ነው የተቀመጠው፣ ሰው ውሃ ጋር ነው የተቀመጠው፣ ሰው ዕቃ ጋር ነው፣ ጨርቅ ይዞ ቤቱ ሄዶ ነው፣ የተለያየ material ይዞ ሄዶ ነው እንጂ እንደው እንደ ቃሉም ከሆነ እንደው እንደ ቃሉ እንቀበለውም ካልን የቤተክርስቲያን ሽማግሌዎች ሄደው ያድርጉ። የፈውስ ፕሮግራም እሱ ይጠራ ይምጣና የፈውስ ፕሮግራም ተሰርቶለት ከእንትን no no፣ እንደዛም አልተባለም። ይጥራ ይፈውሱት። ከዛ በኋላ መጥቶ ቤተክርስቲያን ውስጥ ይታጠቅ ነው። ቤተክርስቲያን መታጠቂያ ቦታ እንጂ መማሪያ ቦታ እንጂ ይሄ ተመላላሽ ታካሚ የምናፈራበት ሆስፒታልም አይደለችም። ደግሞም ለመፈወስ ደግሞ ከተላኩ ደግሞ ቅዱሳን አማኞች ሄደው በጨለማ ያሉትን ጌታን ያልተቀበሉትን ወንጌል በመስበክ ሂዱና ፈውሱ ተባልን እንጂ አማኞችን ተመላላሽ ታካሚ ማድረግ፣ አማኞችን ገና በዘይት በጨርቅ ምናምን ነገር ገና እያታለሉ ህዝብን መያዝ ይሄ አይደለም አገልግሎት። አማኞች እንደውም ፈውስ ማለት ፈውስ የሚለው ቃል አማኞች ለማያምኑት የሚሰጡት ስጦታ ነው። ዘይት የተቸበቸበው፣ ውሃ የተቸበቸበው፣ የተቀባ ውሃ እየተባለ material ነገሮች የተቸበቸቡት እዚች ጋች ያዕቆብ እችን ዘይት የምትለዋን ቃል ስለተጻፈ ብቻ ነው። ያውም የቤተክርስቲያን ሽማግሌዎች ሄደው ቤቱ ሄደው ይጸልዩለት። የእምነት ጸሎት ግን ሰውየውን ይፈውሰዋል። ድዊውን ሰውየውን የሚፈውሰው የእምነት ጸሎት ነው፣ ዘይቱ አይደለም እየተባለ እየተነገረ ግን ሰው እንዲህ እንዲቻንት scripture ይይዛል። እና scripture ትክክለኛ treat መደረግ አለበት። የተጻፈው ዓላማ አውዱ እንዴት ነው? የተጻፈበት ዓላማ ለማን ነው? እንዴት ነው? ይሄ ቃል ከኛ ጋር interpret ይደረጋል ወይ? ከኛ ጋር ወይም ደግሞ pattern ነው ወይ የሚቀጥል የአማኞች ወይም የቅዱሳን ወይም የቤተ ክርስቲያን pattern እንድናደርገው የታዘዝነው። አሁን እጅ መጫንን የቤተ ክርስቲያን pattern ተደርጎ ተዘርግቷል። Pattern ኢየሱስም እጅ ጭኗል። ቅዱሳንም ሄደው እነ ጳውሎስም ሄደው እጃቸውን እየጫኑ ሲፈውሱ ነበር። እጅ ጭነን በእምነት የምንጸልየው ጸሎት እንጂ ሰውየውን ውጤት የሚያመጣው እጃችንም አይደለም። ዘይት በርሜል ውስጥ ብንከተው ሰውየው ምንም ነፃ አይወጣም። ምንም እሱ አይደለም የዘይቱ ጉዳይ ሳይሆን የእምነት ጸሎት ነው።
እሺ ፓስተር፣ የነበረን ቆይታ በጣም ደስ የሚልና በጣም አስተማሪ ነበር። በጣም ተደስቼበታለሁ። አመሰግናለሁ። በሌላ ጥያቄ እንግዲህ ድጋሚ እንገናኛለን።
አሜን።
ሰላም ሁኑልኝ። ከፓስተር አሌክስ ጋር የነበረን ቆይታ ይሄን ይመስል ነበረ። በጥያቄዎቻችን ብዙ እንደተጠቀማችሁ፣ ብዙ እንደተማራችሁ እናምናለን። ሀሳብ አስተያየት ካላችሁ ስር ባለው አድራሻ ታገኙናላችሁ። መልካም ሳምንት።
እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና።